ግንቦት 9 ቀን 2016 ዓመተ ምህረት እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም በኢትዮጵያ የአሜሪካ አምባሳደር የኢትዮጵያን ወቅታዊ የፖለቲካ ሁኔታ አስመልክቶ የሰጡት አስተያየት ላይ መንግስት ወቀሳ አቀረበ። የኢትዮጵያ የውጭ ጉዳይ ሚኒስትር የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ መንግስት ላይ ውንጀላ አቅርበዋል። መንግስት ሀገሪቱን እንዴት መምራት እንዳለበትም ያልተጠየቁትን ምክር ለግሰዋል በማለት ወቅሰዋል። የአምባሳደሩን ንግግር ትርጉም የማይሰጥና በበቂ ሁኔታ ያልተጠኑ ሀሳቦች የተካተቱበት ነው ሲልም ሚኒስተሩ ወቅሷል። በተጨማሪም አምባሳደሩ በምርጫ የተመረጠውን መንግስት በኃይል ለመጣል የሚሰሩ ዜጎችን በማገት ገንዘብ የሚጠይቁና ንጹሐን ዜጎችን የሚሸብሩ ቡድኖችንም በስም ጠቅሰዋል በማለት ተችቷል። ኤምባሲው በአምባሳደሩ መግለጫ ላይ የተንጸባረቁትን የፍሬ ነገር ስህተቶችን ለማስተካከል ከኤምባሲው ጋር እንደሚሰራ ገልጿል። አምባሳደር ማሲንጋ ባሳለፍነው ግንቦት 7 ቀን 2016 ዓመተ ምህረት የመን የማህበረሰብ ትምህርት ቤት ውስጥ ባደረጉት ንግግር በኢትዮጵያ ውስጥ የሚካሄደው ጦርነት በሲቪሎች ላይ እያደረሰ ያለውን ጉዳት በመጥቀስ ሀገር አቀፍ የተኩስ አቁም እንዲደረግ ጠይቀው ነበር። አምባሳደሩ በወቅቱ ባደረጉት ንግግር በአማራ ክልል ይንቀሳቀሳሉ ያሏቸውን የፋኖ ታጣቂ ኃይሎች ውይይትን አልቀበልም ማለታቸውን በመግለጽ ይህ ለራሳቸው አይጠቅማቸውም ብለው ነበር። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ተዋጊዎችን በድርድር ተስፋ ሳይቆርጡ መተማመንን ለመገንባት ጥረት አድርጉ ሲሉ መልእክት ማስተላለፋቸውንም ከአሜሪካ ኤምባሲ ያገኘነው መረጃ ያመለክታል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ታጣቂ ኃይሎች አገር አቀፍ ተኩስ አቁም እንዲያደርጉ ባደረጉት ፖሊሲ ነክ ንግግር ጠይቀዋል። በሀገሪቱ በሚካሄዱ ግጭቶች በአቋራጭ ማንም አሸናፊ እንደማይሆን የገለጹት ማሲንጋ የግጭቱ መቀጠል ሕዝቡን ይበልጥ ይጎዳል ማለታቸውንም ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን ፍትህ ሚኒስቴር አስታወቀም። ፍትህ ሚኒስቴር የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን በትላንትናው ዕለት ግንቦት 8 ቀን 2016 ባወጣው መግለጫ አስታውቋል። ፍኖተ ካርታውን ማዘጋጀት ያስፈለገው ሚኒስትሮች ምክር ቤት ባጸደቀው የሽግግር ፍትህ ፖሊሲ ሰነድ ላይ የተቀመጡ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፍ መቼና እንዴት ተጀምሮ እንደሚያበቃና በሽግግር ፍትህ ፖሊሲው ትግበራ ሂደት የባለድርሻ አካላት ሚና ምን እንደሚሆን ለመወሰን እንደሆነ ሚኒስተሩ ገልጿል። ፍኖተ ካርታውን እያዘጋጀ ያለው ቡድን ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን እና ከሲቪል ማህበረሰብ ብሔራዊ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን ያካተተ እንደሆነ ከሚኒስተሩ ያገኘነው መረጃ ያመለክታል። ፍኖተ ካርታው በ3 ሳምንታት ውስጥ ተጠናቆ ተግባራዊ መሆን ይጀምራልም ተብሏል። የሽግግር ፍትህ ፖሊሲን በማዘጋጀት በበላይነት ሲንቀሳቀስ የነበረው የባለሙያዎች ቡድን የተሰጠውን ኃላፊነት በማጠናቀቅ መበተኑ ይታወሳል። የባለሙያዎቹ ቡድን በሽግግር ፍትህ ትግበራ ወቅት ተፈጻሚ ሊሆኑ የሚገባቸውን ምክረ ሀሳቦች ለፍትህ ሚኒስቴር መስጠቱን አስታውቆ ነበር። የባለሙያዎቹ ቡድን ለሚኒስተሩ ካቀረባቸው ምክረ ሀሳቦች መካከል የተበደሉ ግለሰቦችንና ማህበረሰቦችን መካስ፣ ማቋቋም እንዲሁም ለተበደሉት መታሰቢያን መገንባት ይገኙበታል። በሽግግር ፍትህ ትግበራው ጥፋተኛ ሆነው የተገኙ አካላትም በዓለም አቀፍ ሕጎች የሚጠየቁበት ሁኔታ እንዲመቻችም ምክረ ሀሳቡን ማስቀመጡ ይታወሳል። ከብክለት ነፃ የሆኑ ቴክኖሎጂዎችን በመጠቀም የአርሶ አደሩ ምርታማነት ለማሳደግ በርካታ ስራዎች መሰራታቸው ተገለጸ። የሀገሪቱን ኢኮኖሚና የአርሶ አደሩን የኑሮ ደረጃ ለማሻሻል በርካታ እንቅስቃሴዎች መደረጋቸው የተመላከተ ሲሆን፣ የሶላር ፓምፕ ጠቀሜታ ለአርሶ አደሮች ለመስኖ ስራ ለማስተዋወቅና ማስፋፋት ያለመ የውይይት መድረክ በዛሬው ዕለት በመካሄድ ላይ ይገኛል። በውይይት መድረኩም ግብርናውን ለማዘመን በርካታ ስራዎች እየተሰሩ መሆናቸው ተገልጿል። ምርታማነትን ለማሳደግ በፀሐይ ብርሃን ኃይል የሚሰሩ የመስኖ ውሃ ፓምፖችን ጠቀሜታ ለማስተዋወቅና ለማስፋፋት የተደረጉ ስራዎች በመድረኩ ተነስተዋል። ከተለያዩ ክፍሎች የተወጣጡ ባለድርሻ አካላትን ያሳተፈው ይህ መድረክ አርሶ አደሮችን፣ የግብርና ባለሙያዎችን፣ ብድር አቅራቢ ተቋማትን እንዲሁም የሶላር ምርት አቅራቢዎችን ጭምር ከብክለት ነፃ በሆኑ ቴክኖሎጂዎች በመጠቀም ምርትና ምርታማነትን ማሳደግ እንደሚገባ ተመክሮበታል። በዚህም የተለያዩ አቅራቢ ተቋማት በመገኘት ግብዓቶችን ያቀረቡ ሲሆን፣ አርሶ አደሮች በግል ወይንም በመደራጀት የሶላር ፓምፕ ተጠቃሚ ለመሆን የሚችሉባቸውን አስቻይ ሁኔታዎች ማመቻቸት ዋናው የውይይቱ ዓላማ መሆኑ ተመላክቷል። ዘገባው የባልደረባችን ወንጌል ፈቀደ ነው። በኤሌክትሮኒክስ ነዳጅ ክፍያ ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር የታለመለት ነዳጅ ድጎማ ፕሮጀክት አስተባባሪ አቶ ሰለማን ሙሐሙድ እንደገለጹት የኤሌክትሮኒክስ ነዳጅ ግብይት በሶስት የክፍያ አማራጮች እየተከናወነ ይገኛል። የነዳጅ ግብይት ከሚያዝያ 16 ቀን 2015 ጀምሮ በኤሌክትሮኒክስ የክፍያ አማራጭ ብቻ ተፈጻሚ እንዲደረግ ከተወሰነ ጀምሮ እስከ መጋቢት 26 ቀን 2016 ዓመተ ምህረት ድረስ በሶስት የክፍያ አማራጮች ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን ገልጸዋል። በሌላ በኩል ከሐምሌ 2014 ዓመተ ምህረት አንስቶ ተግባራዊ መደረግ በጀመረው የነዳጅ ድጎማ ስርዓት ተጠቃሚ ሆነው በቴሌብር የድጎማ አገልግሎት ከሚሰጡ ነዳጅ ማደያዎች ግብይት ማከናወን የጀመሩ የተሽከርካሪዎች ቁጥር 102,836 መድረሱን አስረድተዋል። በ102,836ቱ ተሽከርካሪዎች የተከናወነው የግብይት መጠን ከ195.71 ቢሊዮን ብር በላይ መሆኑን ተናግረዋል። የነዳጅ ግብይት በዲጂታል መንገድ ለማካሄድ ፈቃድ ያገኙትን ሶስት አማራጮች የአፈጻጸም ደረጃ ዘውትር በመገምገም ወደ ማዕከላዊ የግብይት ቋት መረጃዎችን እየላኩ መሆኑንም ገልጸዋል። የኤሌክትሮኒክስ ነዳጅ ክፍያ ስርዓት በአስገዳጅ ሁኔታ ተግባራዊ መደረግ የጀመረው ህገወጥ ተግባራትን፣ የነዳጅ ብክነትን፣ የጥሬ ገንዘብ ዝውውርን ለማስቀረትና ህብረተሰቡ ዲጂታል ክፍያን እንዲላመድ ለማድረግ መሆኑ ይታወሳል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናመራለን። የኤምሬትስ አየር መንገድ አቋርጦት የነበረውን የናይጄሪያ የዕለት በረራ ዳግም እንደሚጀምር አስታወቀም። የኤምሬትስ አየር መንገድ ወደ ናይጄሪያ ያደርግ የነበረውን በረራ ከአንድ ዓመት በላይ ለሚሆን ጊዜ ካቋረጠ በኋላ ከጥቅምት 1 ጀምሮ ወደ ናይጄሪያ በረራ እንደሚጀምር አስታውቋል። የአየር መንገዱ ሐሙስ ዕለት በድረ ገጹ ባወጣው መግለጫ በሎጎስ እና በዱባይ መካከል የዕለት ተዕለት አገልግሎትን እንደሚጀምር አስታውቆ ለደንበኞቹ ተጨማሪ ምርጫና አገልግሎት ከናይጄሪያ ትልቁ ከተማ ወደ ዱባይ እንደሚሰጥ ገልጿል። እንዲሁም ደንበኞች በመግለጫው መሰረት ትኬቶችን በአየር መንገዱ ድረ ገጽ ወይንም በጉዞ ወኪሎች በኩል ማግኘት እንደሚችሉ ገልጿል። አገልግሎቱ የሚካሄደው በቦይንግ 777 አውሮፕላንን በመጠቀም መሆኑንም የአየር መንገዱ አስታውቀዋል። አየር መንገዱ ይህንን ያስታወቀው የናይጄሪያ አቪዬሽን ሚኒስቴር በናይጄሪያ የተባበሩት አረብ ኤምሬትስ አምባሳደር በአቡጃ የስራ ጉብኝት ካደረጉ በኋላ መሆኑ ታውቋል። እንዲሁም በናይጄሪያ የተባበሩት አረብ ኤምሬቶች አምባሳደር ሳሌም ሰኢድ አልሻሚሲ አቡጃ በሚገኘው የተባበሩት አረብ ኤምሬትስ ኤምባሲ የስራ ጉብኝት ማድረጋቸው ታውቋል። በጉብኝታቸው ወቅትም ወደ ናይጄሪያ የሚደረገውን በረራ የሚቀጥልበት ከኤምሬትስ አየር መንገድ የተላከ ደብዳቤ ማስረከባቸውን ተናግረዋል። የኤምሬትስ ምክትል ፕሬዝዳንትና የንግድ ስራ ኃላፊ የሆኑት አድናን ካዚም አየር መንገዱ ወደ ናይጄሪያ አገልግሎቱን ሊጀምር በመሆኑ ደስተኛ መሆናቸውን ተናግረዋል ሲል የዘገበው ኦል አፍሪካ ነው። በመጨረሻም አሜሪካ የእጅ ቦምቦችን ለእስራኤል ላለመስጠት የወሰንኩት ንጹሐን ሰዎችን ኢላማ በማድረግ ግድያ ስለፈጸመች ነው ስትል አስታወቀች። ላለፉት 7 ወራት የቴል አቪቭ አጋር እንደሆነች በይፋ ድጋፏን ስታሳይ የቆየችው ዋሽንግተን እስራኤል የሰጧትን የዘመናዊ የእጅ ቦምቦችን ሰላማዊ ሰዎችን ኢላማ አድርጋበታለች ስትል ወቅሳለች። በዚህም የተነሳ የነጩ ቤተ መንግስት ፕሬዝዳንት ጆ ባይደን ከ2000 በላይ የሚሆኑ የእጅ ቦምቦችን ወደ እስራኤል ለጊዜው እንደማይልኩ ባለፈው ሳምንት አስታውቀዋል። ነገር ግን ፕሬዝዳንቱ እነዚህን ቦምቦች ሀገራቸው ለጊዜው እንደማትልክ ቢያስታውቁም በቅርቡ ከ1 ቢሊዮን በላይ የሚያዋጡ የተለያዩ የጦር መሳሪያዎችንና የገንዘብ ድጋፍ ለእስራኤል እንደሚያደርጉ ቃል ገብተዋል። የባይደንን ድጋፍ ብዙ እንደማይፈልጉ የሚናገሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር መሳሪያችን ቢያልቅብን እንኳ በፍልስጤም ግዛት ምንም ውክልና እንዳይኖረው ሐማስን ለማጥፋት በጥፍራችን ጭምር እንዋጋለን ሲሉ አቋማቸውን ተናግረዋል። ዘገባው የፍራንስ 24 ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ዜናዎቹን እየመራው ቆይታ ያደረግኩትን ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። በያላችሁበት መልካም ጊዜን ተመኘን።